በቀደመው ሐሳቡ ልጁን የላከበት፣ ሰላምን ያደርግ ዘንድ ጥልን የሻረበት መስቀሉ፣ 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 መስቀሉ።
እግዚአብሔር አምላካችንን እንደገና እናመሰግናለን። ወገኖች እንደምን ሰነበታችሁ? ዛሬ ደግሞ ጌታ ቢፈቅድ ቀጣዩን የመስቀሉን ምስጢር ሁለተኛ ክፍል አብረን እንመለከታለን። ይሄ ክፍል በጣም ሰፊ ጥልቅ ስለሆነ እግዚአብሔር እንዲረዳን እንለምነዋለን። እግዚአብሔር አምላካችን ወይ እባክህን ይህን ጥልቅ ምስጢር ባጭሩ እንድንመለከተው እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። ውድ ወገኖች፣ ባለፈው ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ መስቀል ጉዳይ መግቢያውን ተመልክተናል። በዚያም መግቢያ ላይ እንደምታስታውሱት በተለይ የሮም መንግስት፣ የግሪክ መንግስት ስለ ክርስቶስ መስቀል ሞኝነትና የወንጀለኞች የሞት መቅጫ አድርገው ይከተሉት እንደነበረ ተመልክተናል። ከዚያም ደግሞ የራሱ ሕዝብ አይሁድ ስለ መስቀሉ የነበራቸው አመለካከት ምን እንደነበረ ተመልክተናል። ያም ሆነ ይህ እነሱ እንደዚያ ናቸው። ግን የእግዚአብሔር ቃል ስለ መስቀሉ ምን ይላል? እግዚአብሔር አብ ስለ መስቀሉ ምን ይላል? እግዚአብሔር ወልድስ ስለ መስቀሉ ምን ይላል? ወገኖቼ ሆይ በጌታ ፍቅር እነግራችኋለሁ፣ የማይሞክር ርዕስ ነው። እንዲያው ከምንም ምናምን ይሻላል እንደሚለው አይነት ለመሞከር ካልሆነ በስተቀር። እና ዛሬ የምንማረው የመስቀሉ ምስጢር በመጽሐፍ ቅዱስ ምን እንደሚል ነው። እግዚአብሔር ይረዳናል። በመጀመሪያ የምናየው ባጭሩ መጽሐፍ ቅዱስ የመስቀሉ ቃል ነው፣ ወይም ደግሞ የመስቀሉ ቃል መጽሐፍ ቅዱስ ነው። ሌላ አይደለም። መጽሐፍ ቅዱስ የመስቀሉ ቃል ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ስለዚህ መጽሐፍ ቅዱስ በሙሉ የመስቀሉ ቃል ነው። እንዴት በሙሉ የመስቀሉ ቃል እንደሆነ በሰፊው ብንገልጸው ደስ ባለኝ፣ ግን ዋና ዋና ነገሮችን መናገር እፈልጋለሁ። ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ፣ ከጥንትም ከዘመናትም ሁሉ በፊት ጀምሮ እስከ ኦሪት ዘዳግም ድረስ የመስቀሉ ቃል ነው። የኦሪት መጽሐፍ የቀራንዮ መስቀል የተሰወረበት ምስጢር ነው። የኦሪት መጽሐፍ የመስቀሉ መዝገብ፣ የከበረ መዝገብ ያለበት መጽሐፍ ነው። መስዋዕቱ፣ የመስዋዕት አይነቱ፣ የማደሪያው ድንኳን፣ በላዩ ላይ እስከተደረበው ልዩ ልዩ ቆዳዎች እስከ አቁስጣ ቁርበት ድረስ ያለው ምስጢር ስታዩ የክርስቶስ መስቀል ነው። በውስጡ የሚካሄደውን አገልግሎት ስታዩ የክርስቶስ መስቀል ነው። አቤል ያቀረበው መስዋዕት፣ ኖህ ያቀረበው መስዋዕት፣ አብርሃም ያቀረበው መስዋዕት፣ ሙሴ በናሱ መሰዊያ ላይ ያቀርበው የነበረው መስዋዕት በሙሉ የቀራንዮ መስቀል ነው።
መስቀሉ ነው። ሌላው ቢቀር በዘፍጥረት ምዕራፍ 12 ላይ የእስራኤል ሕዝብ መፈጠር እና ረዥም ታሪክ ዓላማው የክርስቶስ መስቀል ጉዳይ ነው እንጂ ያንን ሕዝብ ታሪክ እንዲያው ለመግለጽ የታሰበ አይደለም። የቀራንዮ መስቀል ጉዳይ ነው። ልተወው፣ ወደ ቅኔ መጽሐፍት ብገባ ደስ ይለኛል። የቅኔ መጽሐፍት መልእክታቸው የቀራንዮ መስቀል ነው፣ የክርስቶስ መስቀል ነው። ስለ ሞቱ፣ ስለ መሰቀሉ፣ ስለ መከራው፣ ሞትን ድል አድርጎ ስለ መነሳቱና በአብ ቀኝ በግርማ ስለ መቀመጡ የመስቀሉን ምስጢር የሚገልጹ የቅኔ መጽሐፍት ነው። መልእክታቸው የመስቀሉ ምስጢር ነው። እንዲያውም ዳዊት በመዝሙር በቅንፍ 22 ቁጥር 18 ላይ ክፍሉን በሙሉ ማንበብ ትችላላችሁ። ስለ ክርስቶስ መከራ ይናገራል። መጎናጸፊያዬን ዕጣ ተጣሉበት፣ ልብሴንም ተካፈሉት ብሎ መከራውን የተናገረበት ግልጽ መልእክት ነበር የቅኔ መጽሐፍ። በሌላም በኩል ደግሞ ወገኖቼ ሆይ እንድታስተውሉ እፈልጋለሁ። የነቢያት መልእክት መስቀሉ ነው። ነቢያት በሙሉ መልእክታቸው መስቀሉ ነው። ለመስቀል ሞት እንዴት ሰው እንደሚሆን፣ በመስቀል ላይ እንዴት ተሰቅሎ እንደሚሞት፣ ሞትን ድል አድርጎ እንደሚነሳ፣ እንደሚያርግ፣ ለዘላለም ሊቀ ካህናት ሆኖ እንደሚኖር፣ በአብ ቀኝ በክብር እንደሚቀመጥና ቀጣይ የክህነት ስራውን እንደሚሰራ የተነበዩ ነቢያት ናቸው። የነቢያት መጽሐፍት ናቸው። የነቢያት መጽሐፍት መልእክታቸው የክርስቶስ መስቀል ነው። ወንድሞች እህቶች፣ እንዲያው ልሞክረው እኮ ነው። በተለይ ምናልባት ይሄ ይጠቀለልልኛል ብዬ አስባለሁ። በደብረ ታቦር ተራራ ላይ ሉቃስ ወንጌል ምዕራፍ 9 ቁጥር 30 እስከ 31 ድረስ ሂዳችሁ ብታዩ የብሉይ ኪዳንን መጽሐፍት ጠቅልል አድርጎ የሚነግረን ምስጢር አለበት። በዚያ በደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ክብሩን በገለጠ ጊዜ ሙሴና ኤልያስ በክብር ተገልጠው በኢየሩሳሌም ከጥቂት ቀን በኋላ ስለሚፈጸመው ጉዳይ ይነጋገሩ ነበር ይላል። የሚገርም ነው። ይነጋገሩ ነበር። ሙሴ የኦሪት ባለቤት ነው። ኤልያስ የነቢያት ሁሉ አባት ነው። ሁለቱ ብሉይ ኪዳንን ይወክላሉ። ስለዚህ የብሉይ ኪዳን መልእክት መስቀሉ ነበር። ሰው ይህ ሳይገባው ወደ መስበክ ባይሄድ፣ ወደ መዘመር ባይሄድ እመክራለሁ። ብሉይ ኪዳንን ሲመረምር ሰው ግቡ ዓላማው መስቀሉ እንደሆነ ባይገባው ታሪክ ነው የሚያወራው። የስብከቱ፣ የትምህርቱ፣ የመዝሙሩ መቋጫ ይዘት፣ ጉዞ ሁሉ መስቀሉ ባይሆን ከንቱ ነው። ወደ ወንጌል ብመጣ በጣም ደስ ይለኛል። ወንጌሉ ስለ ክርስቶስ መስቀል ምን ይላል? ኢየሱስ ክርስቶስ ለመስቀል ሞት እንዴት ሰው እንደሆነ፣ ሰው ሆኖ እንዴት እንደኖረ፣ በመጨረሻም ወደ መስቀሉ ተጉዞ በኢየሩሳሌም ስለደረሰበት መከራ፣ ተሰቅሎ ስለመሞቱ፣ ስለመነሳቱና ስለማረጉ የሕይወት ታሪኩ ነው። የነቢያት መልእክት ፍጻሜነቱን የገለጸ ክፍል ነው።
እግዚአብሔር ምስጢሩን ይግለጥልን። ይሄ ክፍል ይህን ነው የሚያወራው። እንዲያውም ራሱ ሲናገር ልብን ይነካል። ማርቆስ ምዕራፍ 10 ቁጥር 45 ላይ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም ብሎ በአፉ አምላክ ሰው ሆኖ ለመስቀል ሞት ሰው ሆኖ መምጣቱን ይገልጻል ወንጌል። የሕይወት ታሪኩን፣ የመስቀሉን ክንውን ታሪካዊ ይዘት ይገልጻል ወንጌል። ወደ ሐዋርያ ሥራ ደግሞ ስንሄድ በጣም ነው የሚገርማችሁ ወገኖች፣ ወይ መጽሐፍ ቅዱስ እኮ መልእክቱ መስቀሉ ሌላ እኮ አይደለም። መጽሐፍ ቅዱስን መረመርን የምንል መስቀሉ ካልገባን አልገባን። እንዲያው ታሪክ ታወሩ እንደሆን እንጂ ከሌ እንዲህ አድርጎ ከሌ እንዲህ አድርጎ ታላቸው ታሪክ ታወሩ እንደሆን እንጂ አልገባም። መጽሐፍ ቅዱስ ገባኝ የሚል ሰው ወገኖች ሆይ መስቀሉ ገብቶታል ማለት ነው። ወደ ሐዋርያት ሥራ ስንመጣ አንድ ምስጢር አለ። በሐዋርያት ሥራ ላይ መስቀሉ በመንፈስ ቅዱስ ኃይል በሐዋርያት እንደተበሰረ ይገልጻል። ስለዚህ የሐዋርያት ሥራ የመስቀሉ ብስራት ነው። የመስቀሉ የምስራች ነው። ሃሌሉያ። ምዕራፍ 2 ጥልቅ ስትሉ ቁጥር 23 ላይ ታገኙታላችሁ። ምዕራፍ 3 ላይ ስትገቡ እናንተ አሳልፋችሁ የሰጣችሁትን የሰቀላችሁትን ሴት ታዩታላችሁ። ምዕራፍ 4 ስትገቡ ቀጥሎ ሐዋርያት ስብከታቸው እኮ መስቀሉ፣ ሞቱ፣ ቀብሩ፣ ትንሣኤው፣ ዕርገቱ። ይህ እኮ መስቀሉ። ከዚህ የወጣ የሚሰብክ ከዚህ በዚህ ዘመን ቢኖር የተረገመ ይሁን። ሸቀጥ አይስበክ፣ አይነግድበት። በሌላ በኩል ደግሞ የመስቀሉ ምስጢር በመልእክቶች ምን ይላል? ዋ ዋ ዋ ዋ፣ በጣም ነው የሚገርመኝ። ጌታ ሆይ እርዳኝ። መልእክቶች የመስቀሉን ምስጢር ተረጎሙት። መልእክቶች የመስቀሉን እውቀት የመስቀሉን ምስጢር አስተማሩን፣ አስረዱ። መልእክቶች ባይኖሩ በእውነት የመስቀሉ ምስጢር ከድህነታችን ጋር፣ ከሕይወታችን ጋር፣ ከአገልግሎታችን ጋር ይዋሃዳል አለ። ግን መስቀሉን ተርጎሙት፣ አብራሩት፣ ከኛ ጋር አዋህዱት። እግዚአብሔር የተመሰገነ ይሁን። ይብቃ። ልሞክረው ብዬ ነው እንጂ ይብቃኝ የመስቀሉ ጉዳይ። መስቀሉ ለመሆኑ የመስቀሉ ምስጢር ለአብ ምንድን ነው? አብ መስቀሉን እንዴት ያየዋል? ግሪኮችን ተዋቸው፣ አይሁድን እዛ ተው እባክህ፣ የጆሮ ጌጥ ያደረጉትን ሁሉ ተዋቸው። ነገር ግን መስቀሉ ምስጢር የመስቀሉ ምስጢር ለአብ ምንድን ነው? እንዲያው ልሞክር አሁንም እግዚአብሔር ሆይ እርዳኝ። መስቀሉ ለአብ የቀደመ እውቀቱና ሐሳቡ ሰውን ለማዳን በእርሱ ዘንድ ተሰውሮ የነበረ እውቀት፣ በእርሱ ዘንድ ዓለሙ ሁሉ ለማዳን ከዘላለም ከጥንት ጀምሮ የተሰወረ ሐሳብ ነበር። መስቀሉ። ተፍ ተፍ ከሚል ክርስትና ጌታ ያውጣ። ይህን ምስጢር ጌታ ይግለጽልን።
የሐዋርያት ሥራ ምዕራፍ 2 ቁጥር 23 ላይ ሄዳችሁ ስታዩ የሚያስገርም ነገር አለ። እርሱንም በቀደመው ሐሳቡና እውቀቱ አሳልፋችሁ ሰጣችሁት፣ ሰቀላችሁት ይላል ጴጥሮስ። ክብሩ ለጌታ ይሁን። አያችሁ፣ እነ ጴጥሮስ፣ እነ ጲላጦስ፣ እነ ቀያፋ፣ እነ አይሁድ፣ እነ ሄሮድስ፣ እነ ጲላጦስ ኢየሱስን ለመስቀል ጉድ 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 ይላሉ። አሁን የተፈጸመ አሁን የሆነ መስሏቸው መከራ ያያሉ ነው። ሰውን ለማዳን እግዚአብሔር ከጥንት ከጥንት የነበረ ሐሳቡና እውቀቱ አሁን የተከሰተ አይደለም። በሌላ በኩል ደግሞ ለእግዚአብሔር አብ የመስቀሉ ምስጢር ምን እንደሚል እንመልከት። እግዚአብሔር ሰውን ለማዳን ከዘላለም በፊት ሰውሮት የነበረው ምስጢር ነው። ተሰውሮ የነበረ ምስጢር። የቆሮንቶስ መልእክት በጣም የሚገርማችሁ ነገር ምዕራፍ 2 ቁጥር 7 ላይ ጌታ ሆይ ልቦናችንን ክፈት፣ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚጠፉትን የሚሻሩትን የዚችን ዓለም ገዦች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ ምስጢር እንገልጻለን ይልና ከዚች ዓለም ገዢዎች ይህን ጥበብ አውቀውት ቢሆን ኖሮ የክብር ጌታ ባልሰቀሉት ይላል። በእግዚአብሔር ዘንድ ተሰውሮ የነበረው ምስጢር መስቀሉ። አይ እንዲያው ልሞክር፣ ጌታ ይቅር ይበል። ከጊዜ ከጉልበት ከአቅም አኳያ እንዲያው ነካ እያደረግነው እንለፍ። መስቀሉ በሌላ በኩል ለእግዚአብሔር አብ የነበረው ምስጢር መስቀሉ እግዚአብሔር ፍርድን በልጁ የፈጸመበት ምስጢር ነው። የሰው ሁሉ ኃጢአት፣ መተላለፍ፣ መርገም ሁሉ በልጁ ላይ አደረገና እግዚአብሔር ፍርዱን በመስቀል ላይ ፈጸመ። ኃጢአት በተውተው አይተው በተውተው አይደለም። እግዚአብሔር የተቀመጠበት ዙፋን ጽድቅ፣ ፍርዱ ዙፋኑ ፍርድ ነው። ፍርድና ጽድቅ። ኃጢአትን በተውተው አይተውም። ኃጢአትን በቀራንዮ መስቀል በልጁ ላይ ፈረደ። ሮሜ 8 ቁጥር 32 ሄዳችሁ ስታዩ እንደሚያስገርም ነገር አለ። ለአንድ ልጁ ያልራራለት ይላል። ይሄ ነው እግዚአብሔር አብ ፍርድን የፈጸመበት ሰውን ለማዳን መስቀሉ ነው። በሌላም በኩል ደግሞ እንዴት እንደሚጣጣሙ ባይገባንም እግዚአብሔር አብ ወርዱ፣ ስፋቱ፣ ጥልቀቱ፣ እርዝመቱ ከመታወቅ በላይ የሆነው ፍቅሩ የገለጸው በመስቀሉ ላይ። ይህንንም ዮሐንስ ሲገልጽ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እግዚአብሔር የተመሰገነ ይሁን። ወዷልና ይላል። ስለዚህ ፍርድም ፍቅርም የተገለጸበት እግዚአብሔር የገለጸበት ምስጢር መስቀሉ። በሌላም በኩል ደግሞ መስቀሉ እግዚአብሔር አብ ዓለምን ያዳነበት ጥበብ ነው። ይሄ ቃል እንድናይ እፈልጋለሁ። ምዕራፍ 2 ቁጥር 23 እስከ 25 ድረስ ሂዳችሁ ማየት ትችላላችሁ ወገኖች ሆይ እግዚአብሔር የተመሰገነ ይሁን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆን የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ዓለም የግሪክን መንግስት የጽድቅ መንገድ ብሎ የቀየሰው ሰው ሰራሽ የሆነ የሃይማኖት ጥበብ አለ። ጌታችን ኢየሱስ ክርስቶስን በመጣ ጊዜ ዓለም ያለ ሃይማኖት ሆና አላገኛትም። ሰይጣን የሰጠው ሰው ሰራሽ የሆነ ምድራዊ የሆነ እንጸድቃለን ብሎ ሰው የቀየሰው ጥበብ አለ። ያ ሁሉ ከንቱ ነው ይላል። ይህን ክፍል ምዕራፍ 1ን ገባ ብላችሁ ማየት ትችላላችሁ። ነገር ግን ዓለምን ያዳነበት ጥበብ እግዚአብሔር አብ መስቀሉ ነው። እግዚአብሔር ይመስገን። ወገኖች ልጨርሰው፣ ልፈጽመው። መስቀሉ ለአብ ዓለምን ሁሉ ከራሱ ጋር ያስታረቀበት ምስጢር። ሃሌሉያ! አሕዛብን ከአይሁድ ጋር አድርጎ በሰማይና በምድር ያለው ሁሉ ጠቅልሎ ከራሱ ጋር ያስታረቀበት ምስጢር መስቀሉ። ሁለተኛ ቆሮንቶስ 5:19ን ሂደን ማየት እንችላለን ወገኖች። መስቀሉ ነው። እግዚአብሔር ሆይ ልቦናችንን ክፈትልን። ጌታ ሆይ ማስተዋልን ስጠን። በእውነት የመስቀሉ ምስጢር ለአብ ይሄ ብቻ ሆኖ ነው? አይደለም፣ አይደለም። አዝናለሁ። እግዚአብሔር ሰፊ ጊዜ ይስጠን። ይሄ ብቻ አይደለም ግን ይህንን ሞክረን ቅዱሳን ከዚህ በሰፋ እንዲያዩት ባይሆን ብለን ይሁን። ቀጥለን የምናየውና የመጨረሻው ደግሞ ወገኖች ሆይ የመስቀሉ ምስጢር ለኢየሱስ ምኑ ነው? ለመጽሐፍ ቅዱስ እንደዚያ ነው። ለእግዚአብሔር አብ እንደዚያ ነው። ለኢየሱስ ክርስቶስስ የመስቀሉ ምስጢር ምንድን ነው ብለን እንጠይቅ። እግዚአብሔር አሁንም ይረዳናል። ልናገር፣ ኢየሱስ ክርስቶስ ሰው የሆነው ለመስቀሉ ሰው የሆነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም እግዚአብሔር ነበረ ብሎ በመጀመሪያው ፓራግራፍ ላይ ዮሐንስ የገለጸውን ቁጥር 14 ሄዶ ቃልም ሥጋ ሆነ ይላል። ለምን? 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 ለመስቀል ሞት። ዕብራውያን ምዕራፍ 10 ላይ ሂደን ስናይ ደግሞ እግዚአብሔር ሆይ መስዋዕትን አልፈለክም፣ የሚቃጠል መስዋዕትንም አልፈለክም፣ ነገር ግን በመጽሐፍ ራስ ስለ እኔ የተጻፈው ስጋን አዘጋጀህልኝ ይላል። ምን ለመሆን? ለመሞት። መለኮት ስለማይሞት፣ አምላክ ስለማይሞት፣ መላእክትም ሞተው ማዳን ስለማይችሉ፣ ሰውም በራሱ ኃጢአተኛ ስለሆነ ለሰው ሞቶ ሰውን ማዳን ስለማይችል እንከን የሌለበት መለኮት ሰው የሆነው ለመስቀል ሞት፣ ለመስቀል ሞት ነው። እግዚአብሔር ሆይ እርዳን። ከቶ እንዲህ አይነት አምላክ በሰማይና በምድር አለ? የለም።
በሌላ በኩል ደግሞ ልናገር፣ መስቀሉ የመጣበት ዋና ዓላማው ነው ለኢየሱስ። ለምን መጣ ብትሉት ለመስቀሉ ነው ይላችኋል። አጋንንት ለማውጣት አልመጣም። ሙታን ለማስነሳት አልመጣም። ተአምራት ለማድረግ አልመጣም። አልመጣም። እንደው እግረ መንገዱ ፈጸመው እንጂ አልመጣም። ይህንማ የሚፈጽሙ ነቢያትም ነበሩ፣ ሐዋርያትም አሉ። ቀጥሎ ከእርሱ ያልተናነሰ ተአምራት የሚሰሩ። እሱ አይደለም የመጣበት ዋና ዓላማ፣ የመጣው ለመስቀሉ ነው። ለዚህ ነው በመስቀል ላይ ተሰቅሎ ተፈጸመ ያለው። በሌላ በኩል ደግሞ መስቀሉ ለኢየሱስ ክርስቶስ ምንድን ነው፣ ምስጢሩ ምንድን ነው ብለን ስንጠይቅ ወገኖች ሆይ፣ አይዋረዱ መዋረድ፣ አይዋረዱ መዋረድ የተፈጸመበት መስቀሉ ላይ። ለዚህ ውርደት ነው ኢየሱስ ክርስቶስ የመጣው። መስቀሉን ስናይ የመጨረሻ የውርደት ቦታ ነው። ለነገሩ ሰው ሲሆን የተዋረደ። የፊልጵስዩስ መልእክት ሂዳችሁ ምዕራፍ 2 ቁጥር 6 እስከ 8 ስታዩ ወገኖች ሆይ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ የባሪያን መልክ ለበሰ፣ የመስቀል ሞት እንኳን የተገባው ሆነ ይላል። ዋ ዋ ዋ! መለኮት ሲዋረድ ከባድ አይደል? መለኮት የተዋረደው ለመስቀል ሞት ነው። በሌላ በኩል ደግሞ መስቀሉ ለኢየሱስ ክርስቶስ ወንድሞች እህቶች፣ ሰማይንና ምድርን ያስታረቀበት፣ ሰላምን ያወጀበት ምስጢር። ኤፌሶን ምዕራፍ 2 ቁጥር 15 18 ሄዳችሁ ብታዩ ይህን ነገር ነው የምታዩት። ሃሌሉያ! ይህን የገለጸበት ምስጢር መስቀሉ ነው። በመካከል የነበረውን የጥል ግድግዳ አስወግዱ ይላል። በእግዚአብሔርና በሰው መካከል፣ በሰውና በሰው መካከል ጥል ነበረ። በመስቀል ላይ ሊያስወግድ ነው ሰው። ስለዚህ ወገኖች፣ መስቀሉ ለኢየሱስ ክርስቶስ ሰላምን ያወጀበት ምስጢር፣ ሰውን ያዳነበት ምስጢር። እንዲያውም በዘመኑ በሥጋ ወራት በነበረበት ጊዜ በትምህርቱ፣ በስብከቱ፣ በክርክሩ እግረ መንገዱን ስለዚህ ሞቱ ነበር የሚያስተምረው። ሲያስተምር ደግሞ ሰይጣን በቀራንዮ መስቀል ድል እንደሚሆን ያውቅ ነበርና ከዚህ የመስቀል ሞት ሊያስቀረው በምቾትም ያዘነ መስሎም ይሞክር። ኢየሱስ ግን ወይ መስቀል ሞት አይወደድም፣ ግን የመጣበት ስለሆነ እያስተማረው እየኖረው በመስቀል ላይ ተሰቅሎ ዓለምን ከእግዚአብሔር ጋር አስታረቀ። ልጨርሰው ውድ ወገኖች፣ መስቀሉ ለእናንተ ምናችሁ ነው? ጌጥ ነው? በእጅ የሚያዝ ነው? ቤተ ክርስቲያን ላይ የሚንጠለጠል ነው? ለእግዚአብሔር አብ እንደዚህ አልነበረም። ለእግዚአብሔር ወልድ እንደዚህ አልነበረም። ለመጽሐፍ ቅዱስም እንደዚህ አልነበረም። ጌታ መንፈስ ቅዱስ ልቦናችንን ይክፈት። ስለዚህ በመጨረሻ ልናገር የምፈልገውን ነገር አለ። መስቀሉ የታረቅንበት ስለሆነ መስቀሉን እንስበክ፣ እናስተምር፣ እንዘምር፣ እንኑረው።
ግሪኮች ሞኝነት መስቀሉ ነው፣ ሮም ወንጀለኛ መስቀሉ ሆነልኝ ለእኔ ግን መዳኛ። ያገኘነውን ሕይወት